ላራግፍ ሲሄድ ጠዋት እየሄድኩ ፍቺ የሚባል ነገር እንዳታስቢው፣ ከሆነ ምን መኖር አለብኝ እንዳታደርጊው፣ ካልሆነ ሚዲያ እወጣለሁ አልኳት። ሚዲያ ወጥቼ ጉድሽ ነው የሚወጣ፣ በውሸት እንትን እንዳታርጊ ስላት ከዚህ በፊት የዋሸሽ ይበቃሻል፣ አሁን እንዳትዋሽ ብዬ ነገርኳት። ስነግራት አልሰማችኝም። በ voice ነው እንትን ያደርጉላት፣ በ WhatsApp voice። ከዛ ውስጤን እዛ ደብረ ብርሃን ያለው ሰላም አጣሁ። ግን ከዛ ሰዓት ጀምሬ ለአንተ መልሼ ደወልኩ። ያን ነገር ፊት ለፊት ልጠይቃት ፈልጌ ነው። እሷም ትቅረብ እኔም ልቅረብና አብረን ንቅረብ ብዬ ጠይቄያለሁ። ጠየካት። ከበዓል በኋላ ካልሆነ አይመቸኝም አለች። ያን መልስ ነው የነገርከኝ ለእኔ። ለአንተ ስልክ ዘግቼ እንደጨረስኩ ጭቃ ተይዤ ነበር። ስልክ ይደወላል። ሁለት የተደውሎ አላነሳሁትም። ማን መሆኑን አላውቅም። ሶስተኛ ስልክ ከጭቃው እንደወጣ ተደወለብኝ። ስሙ ብጠቅሰውም በጎ ስራ የሰራ ስለሆነ ከዚህ በኋላ ያለ ስለ በጎ ስለሆነ ብናገር እንትን አይልም። የደወለልኝ ፓስተር ቸሬ ነው። አንተ መኖርህን ብዙ አላወቅንም። አሁን ግን ስላገኘን የውሃ ሚዲያ ወጥታ በጦርነት ምክንያት እንደዚህ እንደዚህ ብላ ተናግራለች፣ እናስማማችሁ እና መቼ ነው የምትመጣ ይለኛል። እኔ አሁን አራግፌ ወደ አዲስ አበባ እየተመለስኩ ነኝ፣ ግን ወደ ጅቡቲ እወጣለሁ። እሺ ስትመለስ ደውልልኝ። ደወልኩ። ከደወልኩ በኋላ በቃ መጀመሪያ አንተን ማግኘት ስለምፈልግ ብቻህን ወደ ቢሮ ና አለኝ። ሄድኩ፣ ተናገርኩ። የሚሰማኝ ነገር ሁሉ ተናገርኩ። ይህ ቀላል ነገር ስለሆነ በሽምግልና እንጨርሰዋለን። አሁን ሽማግሌዎች እኔን የጠየቁኝ በሚዲያ በተናገረችው ብቻ ነው። ውስጥ ያለ ነገር ግን እንዴት ላድርገው? ልደብቀው? ይሄ አንተ ጋር መጥታ የተናገረችው ህመሜን ልደብቀው ወይ ልናገር የሚል ውስጤን ሌላ ጭንቀት ፈጠረብኝ። ያ ሁሉ ስናገረው የነበርኩ እንዴት ላድርገው የሚል ውስጤን የሚረብሽ ነገር ሆነ። አስቀድሜም ላገኛት ሞከርኩ። ተነጋግረን የሚስተካከል ነገር ካለ ይቅርታ ተጠያይቀን ያን ነገር እንዳይነሳ ላድርግላት ሞከርኩ። በይቅርታ የሚያምን ልብ እንትን ክፉ ነው በማለት ስሞክር በተለያየ እንትን አልኩ። ብትፈልግ ሚዲያ አቅርባለች። ከዛ ጥሩ አይደለም እንዳትቀርብ ብሎ መከሩ ሽማግሌዎች። እሺ ብዬ ቀረው። ከቀረ በኋላ ሌላ ቀጠሮ ተይዞ እሷ መጣች። ወንድሜም ያ በመሀላችን የተጣላን ዘመንፈስ ያልኩህ እሱ ነው የኔ ሰው ብላ ያ ሁሉ ጥሩ ሰው ያደረጉላት ሰው ክዳ እሱን ይዛ መጣች። ከጎኗ አቁሞ ስንት ነገር የሰሩላት፣ ስንት ዘብ የቆሙላት ሰዎች ክዳ እሱን ይዛ መጣች። እኔ ስናገር የእሱ ጠበቃ ሆና መልስ መስጠት፣ እኔ ስናገር 3 ቀን ምናምን ቆይቼ ደብረ ብርሃን ላራግፍ ሲሄድ ጠዋት እየሄድኩ ፍቺ የሚባል ነገር እንዳታስቢው።